ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ በብዙዎቻችሁ ጥያቄ መሰረት ጸጉራችሁ ለተጎዳባችሁ፣ መጎዳት ስንል ለምሳሌ ያክል ፊት ለፊት ያሉ ጸጉሮች መነቃቀል፣ መበጣጠስ፣ ከባድ የሆነ ራስ ቅል አካባቢ ድርቀት፣ የጸጉር እድገት መቋረጥና ተመሳሳይ አይነት ጸጉር አካባቢ ራስ ቅል አካባቢ ላይ ለተፈጠሩ ችግሮች ውጤታማ መፍትሄ የሚሰጣችሁን በቤታችሁ በቀላሉ ማዘጋጀት የምትችሉትን ቀላል መፍትሄ ይዤላችሁ መጥቻለሁ። እዚህ ላይ ልታደርጉት የሚገባው ጥንቃቄ እኔ በምነግራችሁ መንገድ ማዘጋጀት ይኖርባችኋል። እኔ በምነግራችሁ መንገድና ድግግሞሽ ብቻ ነው መጠቀም ያለባችሁ። እኔ በምነግራችሁ መንገድ ካዘጋጃችሁና ድግግሞሹንም በምነግራችሁ መንገድ ከተጠቀማችሁት ለውጥን ታዩበታላችሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት ይሄን ቪዲዮ ለሌሎች ሰዎችም share በማድረግ እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። ቪዲዮውን like ማድረጋችሁንም አትዘንጉ። የዛሬውን ቀላል መፍትሄ ለማዘጋጀት የሚያስፈልጉን ግብአቶች በጣም ጥቂት ናቸው። የመጀመሪያው ተልባ ያስፈልገናል። በተለይ ለጸጉራችን እድገት እጅግ በጣም አስፈላጊ ከሆኑ ነገሮች መካከል ተልባ አንደኛው። ተልባ ለጸጉራችን እድገትና ጤንነት አስፈላጊ የሆኑ ንጥረ ነገሮችን በውስጡ ይዟል። ከነዚህ መካከል ፕሮቲን፣ omega 3 fatty acid፣ fiber እና ጸረ ሙቀት አማቂ ንጥረ ነገሮችን ይዟል። በተለይ ደግሞ ተልባ ውስጥ ያለው የ omega 3 fatty acid አይነት alpha linolenic acid ተብሎ ይጠራል። Alpha linolenic acid ተብሎ የሚጠራው የ omega 3 fatty acid አይነት ራስ ቅል አካባቢ ላይ የሚፈጠሩ ጉዳቶችን እና ችግሮችን ቀድሞ የመከላከል አቅም አለው። ለምሳሌ ያክል ራስ ቅል አካባቢ ላይ ከሚፈጠሩ ችግሮች መካከል ራስ ቅል አካባቢ ላይ የሚፈጠር ድርቀት፣ ራስ ቅል አካባቢ የሚፈጠር ማሳከክና እዛ አካባቢ መቁሰል ዋነኞቹ ናቸው። እነዚህ አይነት ሁኔታዎች በተለያየ መንገድ ሊፈጠሩ ይችላሉ። አንደኛ ከባክቴሪያ፣ መጥፎ ከሆኑ ባክቴሪያዎች ክምችት ጋር ተያይዞ ይሄ ነገር ሊፈጠር ይችላል። ወይም ደግሞ ራስ ቅላችሁን በጤናማ መንገድ ካለመጠበቅ፣ ካለመንከባከብ እንዲህ አይነት ችግሮች ራስ ቅል አካባቢ ላይ ሊፈጠሩ ይችላሉ። ፎሮፎሩንም አያይዘን ማንሳት እንችላለን። እነዚህ ችግሮች የጸጉር እድገት ላይ ከፍተኛ ተጽዕኖ አላቸው፣ አሉታዊ ተጽዕኖ ማለት ነው። ራስ ቅል አካባቢ ላይ ችግር ሲፈጠር ከዛው ጋር ተያይዞ ጸጉር የሚያድግባቸው ቀዳዳዎች follicle ብለን የምንጠራቸው እነሱም ይጎዳሉ። እነሱ በሚጎዱበት ጊዜ የጸጉር እድገት ይስተጓጎላል። Anagen phase ብለን የምንጠራው ማለት ነው። አጠቃላይ ይሄን ቀድሞ የመከላከል አቅም አለው እዚህ ተልባ ውስጥ የሚገኘው alpha linolenic acid ብለን የምንጠራው። እሱም ብቻ ሳይሆን ተልባ ውስጥ B vitamins ብለን የምንጠራቸውን እናገኛቸዋለን። በአጠቃላይ ወደ 8 የሚጠጉ B vitamins ብለን የምንጠራቸው የቫይታሚን አይነቶች አሉ። B vitamins ብለን የምንጠራቸው ቫይታሚን አይነቶች ለጸጉር እድገትና ጤንነት እጅግ በጣም አስፈላጊ ናቸው። ለቆዳችንም እጅግ በጣም ጠቃሚ ናቸው። ከነዚህ B ቫይታሚን አይነቶች መካከል ቫይታሚን B1 thiamine ብለን የምንጠራው፣ ቫይታሚን B2 riboflavin ብለን የምንጠራውና ቫይታሚን 12 cobalamin ብለን የምንጠራቸውን የቫይታሚን ቢ አይነቶች ይዟል። እነዚህ ቫይታሚን ቢ አይነቶች ጸጉራችን በተለይ ደግሞ ራስ ቅላችን አካባቢ ላይ ከባክቴሪያና ከ free radical ጋር ተያይዞ ሊፈጠር የሚችለውን የራስ ቅል አካባቢ መጎዳት፣ መቁሰልና ሌሎች ችግሮችን የመከላከል አቅም አላቸው። ራስ ቅላችን ጤነኛ መሆን መቻል አለበት። ጤናማ የሆነ የጸጉር እድገት ራስ ቅል አካባቢ ያሉ ቀዳዳዎች ላይ እንዲኖር። በነገራችን ላይ ተልባን ዛሬ በምነግራችሁ መንገድ ከመጠቀም ባለፈ የተልባ ዘይትን ገዝቶ መጠቀም ይቻላል። የተልባ ዘይትን ገዝታችሁ እንዴት ነው የምትጠቀሙት? ጸጉራችሁን በተለይ ደግሞ ራስ ቅላችሁንና ሙሉ ጸጉራችሁን በዚህ ዘይት ማሻሸት ያስፈልጋል። ለተወሰነ ደቂቃ በደንብ ካሻችሁ በኋላ ለ15 ደቂቃ መተው፣ ለ15 ደቂቃ ከተዋችሁ በኋላ በሻምፖ መታጠብ ትችላላችሁ። ጸጉራችሁ አካባቢ ላይ ወይም ደግሞ ራስ ቅላችሁ አካባቢ ላይ ድርቀት ያለባችሁ ሰዎች በሳምንት አንድ ጊዜ መጠቀም ትችላላችሁ። ከዛ ውጭ ግን ጸጉራችሁ ራስ ቅላችሁ አካባቢ ላይ ድርቀት የሌለባችሁ ሰዎች በሳምንት ሁለት ጊዜ መጠቀም ትችላላችሁ። ከዛ ውጭ ግን ዛሬ በማዘጋጀው መንገድ ተልባን መጠቀም ትችላላችሁ። ሁለተኛ የሚያስፈልገን ግብአት የወይራ ዘይት ነው። የወይራ ዘይት በዋነኝነት ጸጉራቸው ደረቃማ፣ ራስ ቅላቸው ደረቃማ ለሆኑ ሰዎች ከፍተኛ ጥቅም አለው። በተለይ ደግሞ የወይራ ዘይት ውስጥ ራስ ቅላችንን የማረስረስ አቅም ያለው የ antioxidant፣ በአማርኛው የጸረ ሙቀት አማቂ ንጥረ ነገር ክምችት አለ። በተለይ ደግሞ እዚህ የወይራ ዘይት ውስጥ ያሉት የጸረ ሙቀት አማቂ ንጥረ ነገሮች ከፍተኛ ስራቸው አንደኛ ራስ ቅል አካባቢ ላይ የማሳከክ፣ የመፈርፈርና ሌሎች ችግሮች እንዳይፈጠሩ የማድረግ ስራን ይሰራል። ያም ብቻ ሳይሆን ከባክቴሪያ ጋር ተያይዞ የሚፈጠር ኢንፌክሽንንም የመከላከል ባህሪ አለው። Antibacterial ወይም ደግሞ ጸረ bacterial ባህሪ ስላላቸው። ያም ብቻ ሳይሆን በዋነኝነት የወይራ ዘይት ከፍተኛ ጥቅሙ DHT ብለን የምንጠራውን ሆርሞን ምርት በከፍተኛ ደረጃ ይቀንሳል ወይም ደግሞ ይገድባል። DHT ብለን የምንጠራው ሆርሞን dihydrotestosterone ብለን የምንጠራው ሆርሞን ነው። ይሄ ሆርሞን እንዴት ነው ጸጉር እድገትን የሚገድበው? አንደኛ ጸጉር የሚያድግባቸውን ቀዳዳዎች የማጥበብ፣ ከፍ ሲል የመድፈን ባህሪ ያለው። ያም ብቻ ሳይሆን ጸጉር አካባቢ ላይ ጤናማ የሆነ የደም ዝውውር እንዳይኖር በማድረግ ጸጉራችን አካባቢ ያሉ ህዋሳትና ሴሎች ጤናማ የሆነ ንጥረ ነገሮችን ካለማግኘት ጋር ተያይዞ እንዲከሱ በማድረግ የጸጉር እድገት እንዲስተጓጎል የማድረግ አቅም አለው።
ያም ብቻ ሳይሆን ጸጉሩን የማሳሳትና የመምለጥ አቅምም አለው። የዚህ ሆርሞን መመረትን በከፍተኛ ደረጃ ይከላከላሉ ወይራ ዘይት ውስጥ ያሉት እነዚህ ጸረ ሙቀት አማቂ ንጥረ ነገሮች። ሌላኛው የሚያስፈልገን ግብአት ቡና ነው። ነገር ግን ቡናን ብትጠቀሙ መመክራችሁ ጸጉራችሁ ቡናማ የሆነና እንዲጠቁር የምትፈልጉ ሰዎች ቡና መጠቀም ትችላላችሁ። ሌሎች ኬሚካሎችንና ማጥቆሪያዎችን ከመጠቀም ዛሬ በምነግራችሁ መንገድ ላይ ቡናን አያይዛችሁ ብትጠቀሙ ጸጉራችሁን የማጥቆር ከዛም ባለፈ ጸጉራችሁን የማሳመር አቅም አለው። ቡናን መጠቀም ያለባችሁ ጸጉራችሁ እንዲጠቁር የምትፈልጉ ሰዎች ናችሁ። ጸጉራችሁ ጥቁር ሆኖ ሌላ ጥቅም ማግኘት የምትፈልጉ ሰዎች ግን ቡናን አለመጠቀም ትችላላችሁ። ዛሬ በምነግራችሁ መንገድ ላይ መጨረሻ ደረጃ የሚያስፈልጋችሁ እንቁላል ነው። እንቁላልን ደግሞ መጠቀም ያለባችሁ ጸጉራችሁ የሚሰባበር ሰዎች፣ በዋነኝነት ፊት ለፊት ያለ ጸጉራችሁ የሚነቃቀልባችሁና የሚሰባበርባችሁ ሰዎች እንቁላል አስኳልን መጠቀም ይኖርባችኋል። እንቁላል ሙሉውን ሳይሆን አስኳሉን ብቻ። እንቁላል አስኳል ውስጥ ከፍተኛ የሆነ የንጥረ ነገሮች፣ የፕሮቲኖችና የቫይታሚኖች ክምችት አለ። እነዚህ ቫይታሚኖችና ንጥረ ነገሮች ክምችት ለጸጉር እድገት፣ ለጸጉር ህዋሳትና ለጸጉር የሚያድግባቸው ቀዳዳዎች ጥንካሬና ጤንነት ከፍተኛ ጥቅም ስላለው ነው። በሚከተለው መንገድ አዘጋጅታችሁ መጠቀም ትችላላችሁ። በመጀመሪያ አንድ የሾርባ ማንኪያ ተልባና አንድ ኩባያ ውሃ ማዘጋጀት። በመቀጠል ይሄን አንድ ላይ መቀቀል። ይሄን አንድ ላይ በደንብ መቀቀል ያስፈልጋል። አንድ የሾርባ ማንኪያ ተልባውን በአንድ ብርጭቆ ውሃ በደንብ መቀቀል ያስፈልጋል። በደንብ ከቀቀላችሁት በኋላ በመቀጠል ተልባውን ማጥለል። በማጥለያ ተልባውን ካጠለላችሁ በኋላ ውሃው ወደ ታች ሲወርድ ውሃውን ለተወሰነ ደቂቃ ማቆየት እስኪቀዘቅዝላችሁ ማለት ነው። ውሃው ከቀዘቀዘላችሁ በኋላ ቡና ያስፈልጋችኋል። ቅድም እንዳልኩት ቡናን መጠቀም ያለባችሁ ቅድም የጠቀስኩትን ጥቅም ማግኘት የምትፈልጉ ሰዎች ናችሁ። ካለበለዛ ቡናን መተው ትችላላችሁ። ምን ያህል ቡና ነው የሚያስፈልጋችሁ? 2 ሻይ ማንኪያ ቡና ያስፈልጋችኋል። አንድ ሲኒ ውሃ ያስፈልጋችኋል። ቡናዋን በደንብ ቆልታችሁ ወቅታችሁ ካዘጋጃችሁት በኋላ በአንድ ሲኒ ውሃ ማፍላት ያስፈልጋል። በጣም እስኪፈላ መጠበቅ አያስፈልግም። ትንሽ እንደፈላ ማውጣት ትችላላችሁ። ትንሽ እንደፈላ እንዳወጣችሁት ቅድም ካቀዘቀዛችሁት የተልባ ውሃ ጋር መደባለቅ ትችላላችሁ። በሁለተኛ ደረጃ የሚያስፈልጋችሁ እንቁላል ነው። እንቁላል አሁንም ግዴታ አይደለም። ቅድም የጠቀስኩትን መፍትሄ ማግኘት የምትፈልጉ፣ ፊት ለፊታችሁ ጸጉር የሚሰባበርባችሁ፣ የሚነቃቀልባችሁ ሰዎች እንቁላል መጠቀም ትችላላችሁ። የእንቁላል አስኳል አንድ እንቁላል ነው የሚያስፈልጋችሁ። አንድ የእንቁላል አስኳሉን ምንም ሳታደርጉት ከእንቁላሉ ላይ ለይታችሁ እዚህ ላይ ትጨምራላችሁ፣ ቅድም ያዘጋጃችሁት ላይ ማለት ነው። በመቀጠል ሁሉንም አንድ ላይ በደንብ መምታት ያስፈልጋል። በደንብ ማዋሃድ ያስፈልጋል። በደንብ ካዋሃዳችሁ በኋላ ቀዝቀዝ ሲል ይሄን ቀጥታ ጸጉራችሁን ከመታጠባችሁ በፊት መቀባት። ስትቀቡ ሙሉ ጸጉራችሁንም ራስ ቅላችሁንም መቀባት ያስፈልጋል። በደንብ ራስ ቅላችሁን ከተቀባችሁ፣ ጸጉራችሁን ከተቀባችሁ በኋላ ብትችሉ በላስቲክ ነገር ሸፍናችሁ በሻሽ ማሰር፣ ካልቻላችሁ ግን ባትሸፍኑትም ችግር የለውም። አንድ ሰዓት ያህል መጠበቅ፣ ከአንድ ሰዓት በኋላ በሻምፖ መታጠብ። ይህን በሳምንት አንድ ጊዜ ብቻ መጠቀም በቂ ነው። በአጠቃላይ በእንዲህ አይነት መንገድ በመጠቀም ከፍተኛ ለውጥ ማየት ትችላላችሁ። በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።